ቲና እንግዲህ በገዛ እጇ ውርደት ውስጥ ገባች ማለት ነው። ትናንትና አባባን ለማስወገድ ትራስ አንስታ ትሁትን ሱቅ ልካት ነበረ። ትሁትም ደግሞ ስለተጠራጠረች አልሄደችም። በር ስር ተደብቃ እያዳመጠቻት ነበረ። ቆይ እስቲ ምን ልታደርግ ነው ዛሬ? ውስጤ ጥሩ ስሜት እየተሰማኝ አይደለም እያለች እንግዲህ ውስጧ እየፈራ ነበረ። ትሁት ሂጂና ዳቦ ገዝተሽ ነው ያለቻት። በዚህ ምሽት ነው እንደ ዳቦ መገዛው ስትላት ሂጂ አልመሻም አልኩሽ እያዘዝሽ አልታዘዝም ልትይ ነው ስትያት እሺ ብላ ወጥታ፣ ነገር ግን በር ስር ቆመች። ከዛም እቺ አባባን ከእንቅልፋቸው ቀሰቀሰቻቸውና ተነስ፣ አይን እያየን ነው አንተን መግደል የምፈልገው ብላት ራሱን አንስታ እንግዲህ አፍንጫቸው ላይ ስታደርግባቸው እሳቸውን ብድግ አሉ። ትሁትም ምን እያደረግሽ ነው አንቺ ብላ መጣችባት። ከዛ በኋላ የታል ዳቦ? አልሄድኩም፣ ምክንያቱም ስራሽን ስለማውቀው ምን ልታደርጊው ነው አባዬም ብዬ ስላሰብኩኝ አልሄድኩም። ስትፈልጊ ራስሽ ሄደሽ መግዛት ትችያለሽ አለቻት። እንዴት ነው የናቅሽኝ? አሁን አፍላፊ ከመናገርሽ በፊት ሌላ ነገር ሳይከተልሽ ዞር በይ ካጠገቤ አለቻት ትሁት። ከዛም አባባ ቀና ብለው እጇን ቀባ አደረጓት። ከባድ ችግር ተፈጥሯል። አሁን ትሁት ካሌብ ጋር ደውላ ካሌብ ሲሮጥ ሲመጣ ምንድን ነው ትሁት ምን ተፈጠረ ሲላት፣ ኧረ ካሌብ ሚስት አባዬ ልትገላቸው ነበረ። ምን? አዎ እኔን ሂጂና ዳቦ ግዢ ብላ ልካኝ፣ ከዛም እኔ ዳቦን ገዝቼ ስመል አልሄድኩም፣ በር ስር ቆሜ እያዳመጥኩ ነበረ። ከዛም ትራስ አነሳችና አባዬ ልታፍነው ስትል ደረስኩባት። ከዛ አንቺ እኔ እኮ እስከ ዛሬም የማላቅ እንዳይመስልሽ ሁሉንም ነገር አውቃለሁ። በናይ ላይ ምን እንደምታሴሪ ምን እንደምታደርጊ ውሽማሽን ወንድሜ ነው ብለሽ ቤትሽ የመጣሽ። ከዛ በኋላ አፏ ሁሉ ተሳሰረ፣ የምታወራው ጠፋባት። ጉሮሮዋን ሲጥ አድርጎ እንግዲህ ሊጨርሳት ሲል አባባ ኧረ ተው እቺ ጦሰኛ ናት፣ እጅ ላይ ሰበብ ትሆንብሃለች፣ እንደዚህ አይደለም እኔ የመከርኩ ተረጋጋ ብለው እጇን አስለቀቁት ማለት ነው። ከዛ በኋላ ቲና መተንፈስ አቃታት። ውሽማዋ መጣ። ምንድነው ምንድነው አለ። ከዛ በኋላ እህቴ ምንድነው የሆንሽው ሲላት ካሌብ ከት ብሎ ሳቀ። እህት ወይኔ ፍቅራችሁ ግን እንዴት እንደሚያስቀና እህትህን በጣም ተወዳታለህ አይደለ? በጣም እንጂ የእናቴ ልጅ እኮ ናት አለ። ለማንኛውም ሚስት ምክር ያስፈልጋታል ምከራት አለው። ምንድን ነው ያደረገችው? እሷ ራሷ ታውቃለች ስራውን። ከዛ በኋላ ዳኒ ይሄንን ነገር ነግራው ስለነበረ ቲና አድርገሽ ነው አይደለ ቅድም ያልሽውን ነገር እኔ ታይ አላልኩሽም እንዴ? ቆይ ለምንድን እንደዚህ የምታደርጊው? አፍህን ዝጋ አንተ ራስህ ከእነሱ ጋር ነህ እንጂ ከኔ ጋር አይደለህም። ስለዚህ አፍህን ዝጋ አለችው። ቆይ ለምንድን ነው የማትረጋጊው? ምንድን ነው ችግርሽ አላት። አሁን ማውራትም ሆነ ምንም መስማት አልፈልግም፣ አፍህን ዝጋና ከአጠገቤ ዞር በልልኝ አለች። ከዛ በኋላ ካሌብ መኝታ ቤቱ ቁጭ ብሎ እራሱን እያሻሸ መጣች። ከዛ ካሌብ ቆይ ምንድን ያደረግኩ? ለምን? ቆይ ከዚህ በላይ ምን ታደርጊ? እጅ ከፍንጅ ተያዝሽ እኮ ጭራሽ አባቴ ልትገይ። አረ እኔ ልገላው አይደለም ትራሱን ቀና ላደርግለት ነው እንጂ ደግሞ የውሸትሽ። ከዛ በኋላ ካሌብ ይሄ ሁለት ቀን ግን ጸባይ በጣም ተቀይሮብኛል። ምንድን ነው የሰማኸው ነገር አለ እንዴ? ምን ያለበት ምን አይችልም አሉ። ምን ነው የሰማሁት ያለሽ ከቅድም ጀምሮ ያደረግሽው ነገር አለ እንዴ? እኔ ምን አደርጋለሁ ብላ ምላሷ ሁሉ ተያያዘ። ከዛ በኋላ አሁን ብቻዬን ማረፍ ስለምፈልግ ውጪልኝ አላት። ካሌብ በጣም ንዴቱን መቆጣጠር አቃተው። ከዛ እሷም ወጣችና መታ ውሽማ ጓ ቁጭ አለች። ውሽማ ጓ መታ ቁጭ ካለች በኋላ ካሌብ ተረጋግቶ ወደ ሳሎን መጣ። ከዛም ማነክ ዳኒ እንዴት ነው? ደህና ነኝ ካሌብ፣ አንተስ? እኔ ደህና ነኝ። እንዴት ነው ወረቀቱ ምናምን አለቀልህ እንዴ? አዎ አልቆልኛል ካሌብ። አዎ በጣም ደስ ይላል። በቃ ወረቀቱን እኔ አስገባላለሁ ስራ እንድታገኝ። ከዛ ደግሞ ቤት እፈልጋለሁ፣ ቤት ተከራይተህ ትወጣለህ አለው። ከዛ በኋላ እሺ አመሰግናለሁ ካሌብ አለ። ምንድን ነው ያልከው አለችው።
አቤት፣ እኔ ያልጠራሁሽም አንቺ እንደ እኔ ነው ያናገርኩት ብሎ ጥሏት ሄደ። ከዛ በኋላ ተከትላው ሄደች መኝታ ቤት። ቆይ ምን እያረክ ነው? ምን ለማድረግ እየሞከርክ ነው አለችው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ቲና በገዛ እጇ ተዋረደች ማለት ነው። ለዛውም ትልቅ ውርደት። አባባ እገላቸዋለሁ ብላ እንግዲህ ለራሷን ወጥመድ ውስጥ ገባች። በመጀመሪያ ካሌብን አግተውና ከዛ አባቱን እገላለሁ አለች። እሱም አይሆንም ሲላት ዳኒ በመንገዴ አትግባብኝ፣ የምታግዘኝና ከጎኔ የምትቆም ከሆነ ከኔ ጋር አሁን፣ አለበለዛ ግን በመንገዴ ውስጥ እንዳትገባብኝ አለችው። ከዛም ያባባን ለማስወገድ እንግዲህ ጥረት ብታደርግም አልተሳካላትም። ካሌብም ከዚህ በኋላ ዳኒ እዚህ ቤት ውስጥ መቆየት አይችልም አላት። እኮ ለምን ሲባል ስትለው በቃ እንዴ መወሰን እኮ መብቴ ነው፣ ቤቴ አይደል እንዴ ለእኔም ቤቴ ነው አለች። እሱ እንግዲህ አላቅም። ስማ ቆይ የኔ ወንድም እዚህ መቀመጥ የከበደህ ለምንድን ነው? አባቴ ሆይ እየተቀመጠ አይደል እንዴ አለችው። አባዬማ ቤቱ ነው፣ እኛ መጣንበት እንጂ እሱ እኮ አልመጣብንም። ስለዚህ አባዬ ከቤቱ ወዴት ይሄዳል አላት። ቆይ ምን ለማድረግ እየሞከርክ ነው? ጸባይ ግን ይሄ ሁለት ቀን በጣም ተቀይሯል። ሴትዮ ጸባይ ጸባይ አትበይኝ፣ የራስሽን ጸባይ ወደ እኔ አታምጪብኝ። ስለዚህ ብትረጋጊ መልካም ነው አላት። ቆይ ሳላውቅ ያስከፋው ነገር አለ እንዴ ካሌብ? ምንድን ነው ያደረግከው? ከዚህ የበለጠ ምን ታደርግኛለሽ እንዴ? አንቺ እኮ ክብር የተባለ ነገር የለሽም። እኔ ፊት ነው እንጂ አባዬ የምታከብሪው፣ በፍጹም አባቴን እኔ ስወጣ አታከብሪውም። እሱን ደግሞ እንዴት አወክ? ማን ነገረ ካለችው፣ አየሽ ሰው እንዲነግረኝም ትጠብቂ ነበረ ያደረግሽው ነገር ስላለ አላት። ከዛ በኋላ በቃ ተው አንተ እኔን መቼም ተረድተኸኝም ሆነ ሰምተኸኝ አታውቅም አለችው። ከዛ በኋላ ሄደችና እንደ ማኩረፍ አለች። እሱ እንደሆነ ከጉዳዩም አልቆጠራትም በጭራሽ ማለት ነው። ከጉዳዩም ስላልቆጠራት ቆይ ይሄ ሰውዬ ተጠራጥሮ ይሆን እንዴ አለች። ከዛ በኋላ ከውሽማዋ ጋር ተያይዛ ወጣችና ካሌብ ግን ሰሞኑን ጸባዩ ልክ አይደለም አላት። እኮ እኔም ገርሞኛል እኮ ያቺ ትሁት ብቻ ነግራው እንዳይሆን፣ ትሁት ብትነግረውማ እስካሁን እንደዚህ ዝም አይልም፣ ብቻ ሳይጠራጠረን አይቀርም አላት። ተው እባክህ ምን አባቱ ያመጣል አለች። ተይ ቲና፣ እኛ እኮ ቤታቸው የመጣንባቸው እኛ ነን። ስለዚህ እነሱ ደግሞ እንደፈለገ ምንም አይነት መብት የላቸውም። እኔ ሚስቱ እኮ ነኝ አለችው። እንደዛ ስል ደግሞ እንዳይከፋ እኔ አንተን ነው እንጂ መወደው እሱን አልወደውም። ይሄን ጀዝባ እሱን የቀረብኩት እኔ ለፍቅር ነው ለገንዘብ እንጂ ለፍቅር አይደለም። በሱ ቤት እኮ ይሄኔ ቲና ፍቅር ይዟት ይሆናል ከሱ እንደዛ ነው የሚያስበው። ግን ነገሩ እንደዛ አይደለም። እኔ በጭራሽ እሱን አልወደውም አለ። አሁን እኮ አንቺ ዝም ብለሽ ነው እንጂ ገንዘቡም ቤቱም ንብረቱም ድርጅቱም የአባቱ ነው እንጂ የካሌብ አይደለም አላት እኮ። ለዛም እኮ ነው ሽማግሌውን ልግደለውና ከዛን ካሌብ አዘን ውስጥ ጥልቅ ብሎ ሲገባ አስፈርመዋለሁ። ምክንያቱም ብዙ ሀሳቡ ስለሚበታተን ምን እንደሚያደርግ እንኳ አያውቅም አለች። እሷ ብቻ ሞኝ ናት፣ ብልጥ ናት። ካሌብ ሞኝ ነው፣ ምንም አያውቅም። አሁን በእሷ ቤት ካሌብ ምንም የሚያውቀውም የሰማውም ነገር የለም። አባባም ደህና መሆናቸውን በጭራሽ አታውቅም። አባባ በሽተኛ እንደሆኑና መናገርም ሆነ መንቀሳቀስ እንደማይችሉ ነው የምታስበው። ነገሩ ግን በተቃራኒ ሆኗል። አባባም ደግሞ ትሁት እባክህን አባዬ እባክህ ይህንን ነገር ወደዚህ በቅርቡ ቋጨው፣ እኔ ደከመኝ እንዴ ደከመኝ፣ በቃ አባዬ ዛሬ አየች ነገ አየች አላልኩ እኔ ተሰቃየው እኮ አለችው። የኔ ልጅ ምንም አታስቢ፣ አይዞሽ እኔ እሷ ፊት እናንተ በተሰበሰባችሁበት ካሌብም ውሽማዋም እሷ ራሷ ቆሜ ነው ማየት የምፈልገው፣ ቆሜ እንድታይ ነው የምፈልገው። ከዛ በኋላ እስቲ ምን እንደምትሆንና ምን እንደምታደርግ ማየት ነው። አባዬ እኮ እኔም እኮ የጨነቀኝ እሱ ነው። ግን ያ ቀን ደግሞ ታዲያ መቼ ነው? አይዞሽ በቅርቡ አንቺ ብቻ ትዕግስት ይኖርሽ፣ ሁሉንም ታይዋለሽ የኔ ልጅ አላት። እሺ አባዬ ያለች ወደ ስራዋ ሄደች። ከዛ ስሚ አንቺ ቅድም ከአባዬ ጋር ምንድን ነው የምትንሸኳሸኩት አለችው አለቻት። ደግሞ ወሬ ማታውሩ ልትይ ነው እንዴ? ቆይ አንቺ ሲጀመር እኛን ለምንድን ነው ቆመሽ የምታዳምጪው አለቻት። ይሄ እኮ ቤቴ ነው። አይ ቤቱ እንኳ ያባዬ ነው። እኔ ሳቅ አለቻት። ጭራሽ ጭራሽ ከቤቴ ውስጥም ልታስወጪኝ ነው አለቻት። አይ እንደዛ አላልኩም እኔ።